ይህ አሕመድ ሁሴን አሕመድ ቢዲቅ በመባል የሚታወቀው ግለሰብ ሙስጠፌ ወደ ስልጣን ከመጣ በኋላ ከኬንያ ናይሮቢ በቀጥታ በማስመጣት በሶማሌ ክልል የጀረር ዞን አስተዳደር አድርጎ እንደሾመውና በትምህርትም ይሁን በፖለቲካ እውቀት የሌለው ከመሆኑ በላይ የሙስጠፌ ታማኝ በመሆኑ የተመደበ ነው። ሙስጠፌ መሐመድ በኬንያ ሀገር ናይሮቢ ይኖር በነበረበት ጊዜ የአሕመድ ሁሴን አሕመድ ቢዲቅ አብረው በስደት ይኖሩ የነበሩ የስደት ጓደኛው ነው። እናም ይህ ግለሰብ officially የትግራይ ሰራዊት በገቡበት ህጻናትና ሴቶች እንደሚገድሉ፣ የራሳቸው ሴቶች ሳይቀር የሚያምፁና የሚገድሉ ናቸው በማለት ሲናገር፣ ቀጥሎም በአሁኑ ሰዓት የኢትዮጵያ ብልጽግና መንግስት በትግራይ ክልል ውስጥ በመግባት የትግራይ ተወላጆቹን ልጆቻቸውን ሳይቀር በመጨፍጨፍና በመግደል ቦታቸውን ሙሉ በሙሉ በመቆጣጠር አንድ ትግሬ እንዳይቀር የብልጽግና መንግስት በትግራይ እየሰራ ነው በማለት የአብይን መንግስት ሚስጥሩን በማጋለጥ እርቃኑን አስወጥቶታል። በነ አብይ አህመድ ሊነገር የማይፈለገውን ነገር ይኸው የሶማሌ ክልል የጀረር ዞን አስተዳደር ቃል በቃል በሶማሊኛ ሲናገር አድምጡት። ቪዲዮውን ተከታተሉት።
Ay ka jireen deegaanka, habkii ay jabhadaha ula dhaqmi jireen baad moodaa in dowladda Etoobiya ay haatan iyagii ula dhaqmayso.
Horta maxaan ku dhahdaa, tilka bitilka weeyaano. Iyagu wixii ay shalay dadka ku sameynayeen, wax walba oo deegaankeena tusaale ahaan ku sameeyeen waa lagu sameeyey.
Waa garta.
Dhac iyo kufsi iyo jeerid iyo baabi'in, wax walba oo ay isagu sameeyeen yaa iyagana ku dhacay. Oo taas way jirtaa.